እድሜና ጤና ይስጥልን ኢትዮጵያውያን ርዕዮታውያን ሁሉ እንደምን አላችሁ? ዝግጅታችንን ስለምትታደሙ ሁሌም ልባዊ ምስጋናችንን ተቀበሉ። አስተያየቶቻችሁን እንሻለን፣ ምክንያቱም የዝግጅታችን መነሻም መድረሻም እናንተ ናችሁና። ስለዚህ ሀሳቦቻችሁን ሰፋ አድርጋችሁ መጻፍ ለምትወዱ በርዕዮትmedia@gmail.com እንዲሁ የእንግዳ ጥቁምታችሁንና ሌሎች አስተያየቶቻችሁንም አብራችሁ እንደ ሌላ አማራጭ መላክ የምትፈልጉ በፌስቡክ ገጻችን ርዕዮት ብላችሁ ፈልጋችሁ ብትልኩልንና የፌስቡክ ገጻችንንም like ብታደርጉ እጅግ ደስ ይለናል። ሀሳቦቻችሁን ላኩልንና የተሻለ ርዕዮት እንስራ። የዛሬው እንግዳችን ለግማሽ ክፍለ ዘመንና ከዛ በላይ በሙዚቃ ሙያ የቆየ ድምፃዊ፣ የዜማና የግጥም ደራሲ እንዲሁም የሙዚቃ አቀናባሪው ጋሽ አያሌው መስፍን ነው። ጋሽ አያሌው በርካታ ሸክላዎችና ካሴቶችን ያተመ እጅግ ተወዳጅ የሆኑ እንደነ እንዲሁ በጣም በጥቂቱ ለመጥቀስ ያክል እነ ተውቻለው ሆዴ፣ አንድ ኢትዮጵያ፣ ወልደሽ ያሳደግሽኝ፣ ሄደች ጋራ ዞራ እና ሌሎች አሁን ቆጥረን የማንጨርሳቸው በርካታ ስራዎች ያወጣና እነዚያም በሕዝብ የታወቁለት የተወደዱለት ባለሙያ ነው። የራሱን ስራዎች ግጥም፣ ዜማና የሙዚቃ ቅንብር ሳይቀር ከመድረሱም በላይ ለነ ጋሻው አዳል፣ ኤፍሬም ታምሩ፣ ሂሩት በቀለ፣ አሰፋሽ አንዳርጌና ለሌሎችም በርካታ ድምፃውያን ድርሰቶቹን ሰጥቶ ተጫውተውለታል። አሁንም እጁ ላይ የሚገኙ ሊያወጣቸው የሚሻቸው በርካታ ድርሰቶች አሉ። ዛሬ ከርዕዮቱ፣ ከህይወቱ፣ ከንባቡና ከልምዱ ሊያጋራን እዚህ ርዕዮት ስቱዲዮ ተገኝቷል። ክቡራትና ክቡራን፣ የዛሬ እንግዳችን ድምፃዊ፣ የዜማና የግጥም ደራሲ እንዲሁም የሙዚቃ ቀማሪ አያሌው መስፍን ነው። ጤና ይስጥልኝ።
ጤና ይስጥልኝ ቴዲ፣ ሰላም ላንተ ይሁን። በመጀመሪያ ይህንን ለምትመለከቱ ሁሉ በመላው ዓለም በተለይም ደግሞ በውዲቷ በእናት ሀገራችን ኢትዮጵያ ያላችሁ ወገኖቼ ሁሉ የእግዚአብሔር ሰላምና ፍቅር ይብዛላችሁ። እንደምን ሰነበታችሁ? በዚህ በነጻነት ዋዜማ ተገኝቼ በዚህ በኢቢኤስ የቴሌቪዥን ጣቢያ በተለይም ርዕዮት በተሰኘው ፕሮግራም በገጣሚነቱ በጣም አድርጌ አደንቀው የነበረው ቴዎድሮስ ጋር ከኢትዮጵያ አልፈን እዚህ ከእሳቱ ከተማ በመገናኘታችን በጣም ደስ ብሎኛል። እሳቱ ከተማ ነው የምለው እኔ ቬጋስንና ዋሽንግተን ዲሲንና በጣም ደስ ብሎኛል።
ዋሽንግተን ዲሲ።
እንግዲህ ድምፃችንን በሰላም ለመስማት ያበቃን አምላክ እግዚአብሔር ስሙ የተባረከ ይሁን።
በጣም ደስ ብሎኛል ስለተገናኘን። እኔም እንግዲህ ባለን ጊዜ በተቻለን መጠን መቼስ ታሪክህ በጣም ሰፊ ነው፣ ግን አንዳንድ የተመረጡ ጉዳዮች ላይ እንድናወራን ያሰብኩት እንደ መንደርደሪያ ከትምህርት ደብተርን አስወርውሮ ወደ ሙዚቃ ባህር የዘፈቀህ ልል እችላለሁ የጎተተህ ጋሽ ጥላሁን ገሰሰ ነው። ጥላሁን በአንተ ሕይወት ውስጥ እና በሙዚቃ ውስጥ አለ የምትለውን ቦታ በመንገር ለምን አንጀምርም? እዛ ሰፈር ስለሆነ ያንተ የሙዚቃ ጉዞ የተለኮሰው ብዬ ስለማስብ።
መልካም ነው። ሙዚቃ ቋንቋ ነው። በወል ከሰሩትና በትክክል ሁነው ካቀረቡት ሙዚቃ ዘመን የሚያሻግር፣ ወንዝ የሚያሻግር፣ ከነበረውና ከነባራዊና ከሚመጣውም ታሪክ ጋር አብሮ የሚያስጉዝ የሚጓዝ ታላቅ ኪነ ጥበብ ነው። በዚህ ኪነ ጥበብ ውስጥ ብዙ ታላላቅ የሆኑ ድምፃውያኖች ለሀገራችን ኢትዮጵያ የዘመናዊ ሙዚቃ እድገት ከፍተኛ መስዋዕትነት የከፈሉ ብዙዎች ሲሆኑ እንዳለመታደል ሆኖ ስማቸው ሳይጠራ ቢያልፉም ሙዚቃቸው በእያንዳንዳችን ልብ ታትሞ ይኖራል። በተለይ ደግሞ በጣም የማከብረውና የምወደው ዛሬ በሕይወት ባይኖርም ክቡር ዶክተር አርቲስት ጥላሁን ገሰሰ በአዝያዝያሙ የተሰጠውን ስራ ሁሉ በገቢር በትክክል የሚተረጉም ድምፃዊ ስለነበረ እኔም በሕፃንነቴ የእሱን ዘፈኖች፣ የታምራት ሞላን ዘፈኖች፣ የአሰፋ ባተን ዘፈኖች ባገኘኋቸው ነገሮች በደብተሮቼ ላይ የመጫጨርኩኝ ዘፍን ስለነበረ።
እንዴት ነበር የምትሰሙት? እንዴት ነበር የምትሰሙት? እንዴት ነው ማለት ሬዲዮ ነበረ?
ሬዲዮ አለ፣ ሬዲዮ አለ፣ የትምህርት ቤት ሬዲዮ አለ። ከቤታችንም በጣም ይሄ በጣም ትላልቅ ድንጋይ ጠፍጣፋ ትላልቅ ድንጋይ የሚያክል ባትሪ ያለው ሬዲዮ አለ። በሱ እንሰማለን። በዛን ዘመን ደግሞ በተለይ በግብፅ ውስጥ የአማርኛ ሬዲዮ ፕሮግራም ይተላለፍ ነበር ከካይሮ።
ከካይሮ።
እንደገና የቃኘው station የሚባል፣ የቃኘው ሻለቃ የሚባል የክብር ዘበኛ ሬዲዮ ጣቢያ ነበረ ከኢትዮጵያ ሬዲዮ ጣቢያ ሌላ። በእነዚህ ሁሉ እንሰማ ነበርና በቃ ከዛ እየሰማን መዝፈን ነው። እና እንግዲህ የመጀመሪያ ጅማሮዬ በሱ ነው።
የሚገርም ነው።
እና ብዙ ጊዜም ዘፈኖችን በዛ በደብተሬ ላይ በመጻፌ አባቴን ሁሉ ለማሞኘት ሞክሬያለሁ፣ መዝሙር ነው እያልኩኝ። አባቴም እንዲህ አይነት መዝሙር አለ እንዴ ብሎ ይዞኝ ሄደ ትምህርት ቤት። በጣም የመዝሙር አስተማሪያችን ጋር በጣም በጣም ድንቅ ሰው ነበሩ።
እሺ።
አሁን በሕይወት ይኑሩ አይኑሩ አላቅም። አቶ ለገሰ ይባላሉ። ልጆቻችንን ብላችሁ ብላችሁ አዝማሪ ልታደርጓቸው ነው እንደ እዚህ አዝማሪ ዘፈን የምታሰሙት ብሎ ጠየቃቸው። ሲያዩት በእውነት በጣም በተማሪዎች ፊት በ desk ላይ ነው ተጋድሜ የተቀጣሁት። እና ይህን ይመስላል።
ጥላሁን የሚገርም ነው።
ጥላሁን ገሰሰ ከብዙ ነገር ጎትቶ እስከ አዲስ አበባ ያመጣኝ ነው።
እዛው ልጅነት አዲስ አበባን ካነሳ አይቀር በዛው ልቀጥልና ከወልዲያ ነበረ ወደ አዲስ አበባ ሄድከው? ከየት ነበረ?
አዎ፣ ከወልዲያ።
ከወልዲያ አዲስ አበባ በሄድክበት ወቅት አዲስ አበባ ምን ትመስል ነበረ? ወሬው፣ መዝናኛው፣ ህይወቱ፣ ምኑ ምን አይነት እንደነበር እስቲ ንገረኝ።
በጣም የሚገርም ነው የነበረው። ምክንያቱም ፎቆች እኛ ጋር የሉም። ሁለተኛ ትምህርት ቤት እያለሁኝ የጣይቱ ብጡልና የአፄ ምኒልክን ፎቶግራፍ አይ ስለነበረ ከሳቸው ሐውልት ጋር ስገናኝ የነበረኝ ስሜት በጣም የተለየ ነው የነበረው። በጣም በጣም እና በጣም ደስ ብሎኝ፣ ምክንያቱም ትምህርት ቤቴ አውቀው ስለነበረ እዛ በማየቴ የሚቆጨኘው ካሜራ የሚያነሳኝ ባለመኖሩ በዛን ጊዜ በጣም ይቆጨኛል እስካሁን ድረስ። እና በ1966 ዓመተ ምህረት።
በስንት ዓመተ ምህረት ነበር? 66 ወደ አዲስ አበባ 56 እኮ 66 ፖሊስ ገብተህ ስንት ነገር ተፈጥሮ አይደለ ወይ ብዬ
56። 56። ይቅርታ፣ በጣም አሁንም 56። አዎ።
ወደ እሱ ሁሉ እንመለስበታለን፣ እናነሳቸዋለን እነዛን ነገሮች።
እሺ። አዎ፣
እንግዲህ ዛሬ ሙያህን፣ ህይወትህን፣ ስራዎችህን በሙሉ በተቻለን መጠን ጊዜ በፈቀደልን መጠን እናያለን ብዬ አስባለሁኝ። እና አንድ ነገር ላንሳ። ጓደኞችህን፣ ወዳጆችህን፣ አንዳንዶቹን እና ለአንተ ቅርብ የሆኑ ሰዎችን ስጠይቃቸው የሚያስቡት አንድ ነገር አለ። ይኸውም ጋሽ አያሌው እኮ ከሙዚቃ ባለሙያዎች የራሱ ሆቴልና የሙዚቃ ቤት የኖረው የመጀመሪያው ሰው ነው አሉ። እውነታቸውን ነው?
በእርግጥ ነው፣ እውነት ነው።
እሺ፣ ይሄ በጣም ጥሩ ነው። እስቲ
የራሴ 66 ዓመተ ምህረት ከፖሊስ ሰራዊት ወጥቼ ያቋቋምኩት Black Lion በእንግሊዘኛው፣ ጥቁር አንበሳ በትክክለኛው በአማርኛው፣ በዛን ጊዜም ያሳተምኩት pin አሁንም ደረቴ ላይ አለ፣ ማሳየት እችላለሁ።
ጥቁር አንበሳ፣ ጥቁር አንበሳ።
ጥቁር አንበሳ ነው ከላዩ ላይ ያለው እና ያን የመሰረትኩት እኔ ነኝ።
እሺ፣ አሳየን።
ከዛ በኋላ መጀመሪያ ዞብል 66 የሚል ከናሽናል ሆቴል ጀርባ ከፈቱኝ። ከዛ ወጥቼ ስቴሪዮ ክለብ የኔ ነው የነበረው እና እንግዲህ ሞክሬያለሁ።
ስቴሪዮ። ኩል መስክ ሆቴልስ?
በ70 ዓመተ ምህረት በጣም ችግር ተፈጠረ በእኔና በደርግ መካከል በስራዎቼ ምክንያት። በሰራሁት ስራ ነው። በእርግጥ ለሀገርና ለሕዝብ የሚጠቅም፣ በሀገሬና በሕዝቤ ላይ የሚደረጉት ድርጊቶች አይምሮዬን በሰላማዊ ተቀምጬ ለማየት እንድችል ስላላደረጉኝ፣ በየቀኑ የሚፈጸመው ድርጊት እያስቆጨኝ ስለሄደ የደርግን ኢሰብአዊነት፣ እንግዲህ ደርግ ስንል በመንግስታቱ መካከል ምንጊዜም ቢሆን እወደድ ባዮች አሉ።
አዎ።
እነዚህ እወደድ ባዮች በድሮ አባባል አጎብጓቢ ይባላሉ፣ ወይም አዋሻኪ ይባላሉ።
እሺ።
መንግስትና ህዝብን የሚለያዩ፣ የሚያነጣጥሉ፣ ለመንግስት ቅርብ መስለው በህዝብ ላይ እጅግ ብዙ ኢሰብአዊ ድርጊት የሚፈጽሙ እንደዛ አይነት ሰዎች በጣም በዝተው አገሪቱም በብዛት በጣም ችግር ውስጥ ስለነበረች፣ ብዙ ወጣቶች ደግሞ በመሰደድ፣ በመታሰር፣ በመገረፍ፣ በመገደል ብዙ ችግር ስለነበረ ይህንን እያየሁኝ አርፌ መቀመጥ ስላልቻልኩኝ 12 ሙዚቃዎችን አዘጋጅቼ ከሀገር ልወጣ ስል፣ ያን በነፃ ለህዝብ አድዬ ልወጣ ስል ነው የተያዝኩት።
ተቃውሞህን የሚገልጽ፣ ቅሬታህን የሚገልጽ።
አዎ፣ በትክክል በቃ የደርግን ማንነት እያንዳንዱን ስራውን በትክክል የሚገልጽ እነኛን 12 ዘፈን ነው ያለው በአንድ ካሴት ላይ ያለው። ወደ 4000 ካሴት አባዝቼ ለወዳጆችም ለሆነ ሁሉ ሰጥቼ ልሄድ ስል የራሴ ወዳጆች የምላቸው ደግሞ ከብብቴ ያሉ ያው ሄደው ለሚመለከተው ክፍል ተናግረው አስያዙኝ ማለት ነው። ከዛ በኋላ በማንኛውም የሙዚቃ መልክ እንዳልሳተፍ፣ ከሀገር እንዳልወጣ፣ ከሀገር በወጣም በቀን ሁለት ጊዜ እየፈረምኩኝ እንድኖር ስለተደረገ የምሰራው ነገር ምንም ስላጣሁኝ ኩልመስክ ሬስቶራንት ብዬ ሙዚቃ ቤቱን ቀየርኩት። ያንንም በ7 ወር ውስጥ 11 ጊዜ ተቀጥቼ እንድዘጋ ተደረግኩ። እና ቀላል አይደለም ያሳለፍኩት። ኢህአዴግ እስኪገባ ድረስ በማንኛውም ሙዚቃ መልክ መሳተፍ አልችልም፣ መድረክ ላይ መገኘት አልችልም፣ ከሀገር መውጣት አልችልም። ብዙ ነገር ነው ያሳለፍኩት። ብዙ ነገሮችም ከሀብትም ደረጃ ብዙ ነገር ተበላሽቶብኛል።
የሚገርም ነው። እንግዲህ የተለያዩ ታሪክህን ሳየው ያንተን ታሪክ በመከተል የኢትዮጵያን ውጣ ውረድ፣ የፖለቲካ ሁኔታ፣ የህዝቡን አተያይ፣ የነበረውን ሙቀትና ቅዝቃዜ ማየት ይቻላል ብዬ አስባለሁ። የሚገርም ነገር እና እሱንም እናነሳለን ዛሬ እንግዲህ ብዬ አስቤያለሁኝ። አራት ልጆቹ ሁለቱ በአንተ ስበት ይመስላል ወደ ሙዚቃ ተስበዋል። በእርግጥ በተለይ አሁን በህይወት የለም አንዱ ልጅህ፣ ግን ህይወት በቅርቡ አንድ ሙዚቃ ሰርታ ያየው ይመስለኛል። እውነት ነው አይደለ?
ትክክል ነው፣ ትክክል ነው።
ህይወት አያሌው መስፍን እሱን ሰርታ አይቻለው።
አያሌው
በተለይ ጋር በ1991 አንድ ለመጨረሻ ጊዜ የሰራኸው አልበም እሱ ይመስለኛል። እሱ አጅቦት የሰራኸው አንድ አልበም ነበረ።
ሰላም ለኢትዮጵያ እሱ አላጀበኝም፣ እሱ arrange ያደረገው ነው።
እሺ፣ እንዴት ነበር የተሰራው እሱ?
ሰላም ለኢትዮጵያ አንደኛ በእውነት እሱ እጅግ ትልቅ ስራ ነው። የኢትዮጵያን ማንነት፣ የኢትዮጵያን ሕዝብ ማንነት፣ በኢትዮጵያ ላይ እጃቸውን የጫኑ እነማን እንደሆኑ በትክክል ያሉትን በሙሉ የተነገረበት ነው። በተለይ ደግሞ ጀግናው የኢትዮጵያ ሰራዊት ለሰላም፣ ለአንድነት፣ ለኢትዮጵያ ሕዝብ እያለቀ በየጊዜው በመሆኑ ሰራዊቱ ተጸጽቶ በሰላማዊ መንገድ እጁን በመስጠቱ እንደ ፈሪና እንደ ተሸናፊ ተደርጎ የተደረገውን ድርጊት በሙዚቃዬ በሙዚቃ ቋንቋ ገልጬዋለሁ። ክንዴን ጨብጣው በጮሌነቷ ታግዬ ጣልኩትን አልተረቷ ይላል። ጉድ ነው የሚለው ስራዬ በዛ ውስጥ ነው ያለው።
ሌላ አንድ ነገር ላንሳና የጥቁር አንበሳ ይሄ የ entrepreneurship በጣም እንዳለህ የሚያሳዩ የተለያዩ ነገሮችን አንስተናል ቀደም ሲል። እና የጥቁር አንበሳ ባንድን መስረተህ በምትንቀሳቀስበት ወቅት በተለያየ ቦታ ያገኘሃቸው ድምፃውያን በኋላ ትልቅ ደረጃ ላይ የደረሱ አሉ። እነ ኤፍሬም ታምሩ፣ እነ ጋሻው አዳል እና ሌሎችን መጥቀስ ይቻላል። እና እነሱን ታገኙ የነበረው ትለኩ የነበረው እንዴት ነው? ማለት ችሎታው እንዳላቸው ፈተና ነበረ ወይስ ሲዘፍኑ በተለያየ ቦታ ነበር የምታገኟቸው? እንዴት ነበር ወደ መድረክ የምታመጧቸው?
በነገራችን ላይ ድምፃውያኖች ብቻ አይደሉም፣ ብዙ ሙዚቀኞች እነ ዘለቀ ገሰሰ፣ እነ ሙሉጌታ ገሰሰ፣ እነ ሩፋኤል ወልደ ማርያም፣ እነ ፋሲል ውሂብ፣ እነ ታምሩ አየለ፣ ኧረ ብዙዎቹን መጥቀስ ይቻላል። እነ ተሾመ ደነቀ፣ እነዚህ ሁሉ በጥቁር አንበሳ ባንድ የወጡ ናቸው። ነገር ግን ምንድነው መለኪያው? አንድ ሰው ያዘፋፈን የአንድን ሰው ድምፅ ተከትሎ መዝፈኑ ሳይሆን ራሱ የተሰጠውን የተፈጥሮ ድምፅ ነው የምንለካው የነበረው። አስመስሎ መዝፈኑ ለተወሰነ ጊዜ ይሆናል እንጂ ይወድቃል። በዚህ ምክንያት ብዙዎቹ ዘፋኞች ራሳቸውን ሆነው ነበር የመጡት። እርግጥ ኤፍሬም ታምሩን ሳገኘው የሙሉቀን መለሰን ዘፈን ነበር የሚጫወተው።
በአፍንጫ ነው የምትዘፍነው ተብሎ ነበር አይደል?
አዎ ብለውት ነበረ።
ግን እንዴት እርግጠኛ ሆንክ አንተ በሱ ላይ? ምን እንዴት እምነት አደረብህ? ሌሎች
የባንዱ መሪ እንደዛ ሲለው፣ ስሙን መጥራት አልፈልግም። የባንዱ መሪ ይህ እኔን ነው የሚመለከተው፣ አንተ ባንድ መሪ ነህ፣ የሙዚቃ ባንዱ ባለቤት እኔ ነኝ፣ እኔ ነኝ የምወስነው ብዬ ይዤው መጣሁ ማለት ነው።
ምን አየህበት?
ይሰራል ይሰራል። አየህ የራሱ system አለው። እርግጥ ትንሽ በአፍንጫ የመሄድ system የእያንዳንዱ ሰው የራሱ system አለው፣ የራሱ የአዘፋፈን ስልት ማለት ነው፣ ይቅርታ። እና በዚህ ምክንያት ጥሩ ድምፃዊ ነው። እኔ ላምጣው እንጂ የራሱ ጥረት ነው ለዚህ ደረጃ ያደረሰው። እርግጥ ሰው የመጣበትን መናገር፣ የመጣበትን የስራ ባልደረባው የነበረውን እነማን እንደሆኑ መናገር የእያንዳንዱ ሰው የራሱ የግል ጉዳይ ነው። ግን በእኔ በኩል ኤፍሬም ታምሩን እኔ ባመጣውም እኔ የእድሉ በር ከፋች ነኝ እንጂ በራሱ በጥረቱ በትግሉ ነው ለዚህ ደረጃ የደረሰው። የመጀመሪያውን ዜማም ደርሼ የሰጠሁት እኔ ነኝ። ገና ልጅ ነኝ ጋሜ፣ ገና ልጅ ነኝ ጋሜ፣ ፍቅር አልነካኝም አላውቅም ታምሜ የሚለውን ምሳሌ ወጥቷል
በአልበም ወጥቶ ነበር እሱ ነገር፣ በአልበም ወጥቶ ነበር እሱ ከ73 በፊት ማለት ነው፣ ከጀማዬ በፊት
ወጥቷል ወጥቷል ወጥቷል። መጀመሪያ ደረጃ በመጀመሪያው ዘፈኑ ላይ
መጀመሪያ 72 አንድ የወጣ አልበም አለ ሲባል እሰማለሁኝ። እኔ ያገኘሁት ከ73 ጀምሮ ያለው ስለሆነ ነው። ግን ፍቅሬ የኔ የሚለውንም ዘፈን ለሱ ባይሆንም
እሱ የኔ ነው። ተጠራጠርሽ እንዴ? አዎ አዎ
የሰጠኸው እሱ ዘፍኖታል ብቻ ነው።
አዎ፣ እሱ ነው የወሰደው። ምንም አይደለም መቼም።
ይሄንን ተከትለን እናወራና ያንተን ሙዚቃ በመከተል እንዳልኩት የጊዜውን ፖለቲካዊና ማህበራዊ ትኩሳት መልሶ መረዳት እንደሚቻል አስባለሁኝ። እና ሀሳቦችህን የምትቀዳቸው ከየት ነው? ለምንድነው ይሄን የምጠይቀህ? በሴት ገጸ ባህሪ አስመስሎ መልእክት የማስተላለፍ ዘዬ በወቅቱ እናንተ ማለት አንተም ጨምሮ ሌሎች ብዙ ደራሲያን ይከተሉት የነበረ ስልት ነው እና ይደርሳል ወይ ለሚፈለገው አካል ያንን ዘዴ መከተል? ለምሳሌ እነ ጠረጠርኩሽ በጣምን፣ እነ ተመለሽን እና ሌሎችንም ብናይ በአንዲት ሴት ገጸ ባህሪ አማካይነት መልእክት ለመንገር ስትሞክሩ ይታያል። ይደርሳል ወይ?
በትክክል ለምሳሌ ጠረጠርኩሽ በጣም የምትመለከተው ደርግ አነሳሱ ያለምንም ደም ኢትዮጵያ ትቅደም ብሎ ነው የተነሳው። ያለ ደም ስርየት የለም ብለው ሰዎች ሲያሳስቱት 67 ዓመተ ምህረት ስልሳዎቹን በገደለበት ጊዜ የአልቃሽ ተራዊሶች አዘንተኞች ሁሉ የዘንድሮን እንኳ እስቲ ፈገግ በሉ ብዬ የእንቁጣጣሽ ማታ ዘፍኜ በሁለተኛው ቀን ስልሳዎቹ ሲደመሰሱ በዛን ዕለት ነው እፍፍ ያሉት ፍቅር ጭቅጭቅ አያጣም።
በሁለተኛው ቀን ማለት በህዳር 14 ማግስት ነው የምትለኝ?
አዎ አዎ አዎ።
ህዳር 14 እንደተገደሉ ህዳር 16
እና እፍፍ ያሉት ፍቅር ጭቅጭቅ አያጣም፣ መንቀዥቀዥሽ በዛ ጠረጠርኩሽ በጣም፣ መጀመሪያ ጣፋጭ ቆይተሽ መራራ መሆንሽ ነው መሰል በጣም ልቤ ፈራ፣ ክንዴን ጨብጠሽው በመላ በዘዴ ጉድ እንዳትሰሪኝ ጠረጠረሽ ወደ ይላል። የጠረጠርኩት አልቀረም እስከ መጨረሻው ድረስ ምን እንደነበረ ህዝቡ የሚያውቀው ነው። እና ስለዚህ ደርሷል
ተገነዘበው ወይ ሰው? አወቀው ወይ ሰው? ማለት አንተ የፈለግከውን መልእክት
ያውቃል በሚገባ። እንዴ ይሄ እኮ ግልጽ እኮ ነገር ነው ስታስበው። አሁን በሰላማዊ መንገድ የተነሳ ሰው እዚህ ስልሳዎቹን ሲገላቸው ስታይ ምንድን ነው የምትለው? ኦ እንዲህ ነበር እንዴ አልጠረጠርኩም ነበር መጀመሪያ ይሄ ሰው ለካ ዲያብሎስ ነው ብለህ ትላለህ። አየህ፣ ስለዚህ ያውቃል፣ ህዝቡ ያውቃል በትክክል። ግን ምንድነው እያወቀ አያውቅም አትለውም። አውቆ ማለፍ የኢትዮጵያ ህዝብ መልካም ባህሪው ነው። እያየ ያልፋል፣ እያወቀ ይተዋል። ይሄ ነው ያለው ነገር።
ጊዜው ከፍተኛ ፍርሃት የነበረበት ነው እንደሚታወቀውና መጥተው ምን ለማለት እንደፈለክ ሊያስረዱህ ይሞክራሉ። እንደተገነዘበ መልእክቱ እንደደረሰ የምታውቀው በምንድን ነው? ንግግር የሌለበት ምክክር በጣም ከባድ የነበረበት ጊዜ ነው ብዬ ነው።
አንደኛ ሸክላው በዛን ዘመን ሸክላ ነው የወጣው።
አዎ ሸክላ ነው።
አሊታንጎ ከፍተኛ ብር ነው ያገኘበት። እኔ ምንም ነገር ባላገኝም በጣም ከፍተኛ ብር ነው ያገኘው።
እሺ።
በጣም ስራው ተወዳጅ ነው። እኛ ደግሞ የሙዚቃውን መወደድ እንጂ የብር መውሰዱን አይደለም የምናየው እዛን ጊዜ። ስለዚህ እየመጡ የሚነግሩኝ ትክክለኛ ስራ እንደሰራሁኝና ለናስህ ተጠንቀቅ ይሉኛል ብዙዎቹ። ከራሳቸውም ከነሱም ውስጥ በጣም ጥሩ ነው፣ ነገር ግን አብዮት ልጇን ትበላለችና ተጠንቀቅ የሚሉኝም ወዳጆች ብዙ ወዳጆች ነበሩ እዛ ውስጥ እና ያለ ነገር ነው።
በተለያየ ጊዜ የገጠሙህን ነገሮች ሳያቸው አንድ ጥያቄ እንድጠይቅህ ገፋኝ። ለምታምንበት ለእምነትህና ለእውነትህ ምን ያህል ነው የከፈልከው? ምን ያህልስ ነው ለመክፈል የምትፈቅደው? እና ምን አደረክ? የማምንበት ነገር ነው ወደኋላ የምልበት ምንም ምክንያት የለም በማለትህ የከፈልካቸውን ነገሮች በተወሰነ መንገድ እንድናነሳቸው ብዬ ነው።
ከኃይለ ሥላሴ ዘመነ መንግስት ጀምሮ እስከዚህ መንግስት ድረስ እስከ መጨረሻው ድረስ በአቋሜ ጸንቼ ህዝቤን በማገልገል የማቀርባቸው ሙዚቃዎችን ለማስመሰልና ጭብጨባን ለመቀበል ወይንም ከጭብጨባ በኋላ የሚገኘውን ዝና ለማትረፍ ሳይሆን ህሊናዬ በእውነት አንደኛ እግዚአብሔርን ፈሪ ነኝ። ህዝብና መንግስትንም የሚያለያይ ነገር አልፈልግም። ነገር ግን የሚደረጉት ነገሮች ህዝብን የሚጎዱ መሆናቸውን፣ ህዝቡ እየተጎዳ መሆኑን፣ አገሪቱ ከነበራት ትልቅነት ወደ ታች እየወረደች መሆኗን የገለጽኩባቸው ብዙ ስራዎች አሉኝ። በ1983 ዓመተ ምህረት ኢህአዴግ በግንቦት ወር አገር ሲቆጣጠር ከግንቦት ወር 83 ዓመተ ምህረት ጀምሮ አገር ለቅቄ እስከ 91 ዓመተ ምህረት እስከወጣ ድረስ በእውነት የኢትዮጵያ ሕዝብ መቼም አላለቀም። እኔ እንደው ግራ የሚገባኝ የኢትዮጵያ ሕዝብ አይናገርም። በጣም ግራ ይገባኛል። የብሔራዊ ቲያትር አዳራሽ በችቦ ሲያጡ ሻማ ጋዜጣ እየለኮሱ አለ። ደግነቱ ሞኝ አልሆንኩም። በኢህአዴግ ሁሉም መሰራቸው ስራዎች በቪዲዮ፣ በፎቶግራፍ፣ በቃል፣ በንግግር ሁሉም አሉ በእጆቼ ላይ። እንዴት እያደረግኩ አቀርበው እንደነበረ ይሄ የዘር ልዩነት ምንም ለኛ እንደማይበጀን ገልጬዋለሁ። አየ ጊዜ አየ ዘመን ተው አታስተዛዝበን፣ ስልጣን በዘር ሐረግ ጋብቻም በጎሳ ሆነና ነገሩ አንድነት ተረሳ። የአንድነቱን ጉዳይ ማን ሰጠና ዋጋ፣ መክነፍ ይዟል እንጂ ዘርዘሩን ፍለጋ። አሁን የጀመርነው ይሄ የዘር መንገድ ያጨራርሰናል፣ ያደርገናል አመድ ይላል። እግዚአብሔር ከዛ ሳያደርሰን
መልካም ነገሮች እያየን ነው።
አምላክ ይሄው። አዎ
ግን አንተ እኮ ይሄ ነገር ይሄ የብሔር ፖለቲካው እንደዛው ገዢ ርዕዮት ከመሆኑ በፊት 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 ነው መጫወት የጀመርከው ከ1962 አካባቢ ጀምሮ እና አንድ ነው ደማችን።
አንድ ነው ደማችን።
እኔ አሁን ምን አስቦ ነው እንድል ነው የሚያደርገኝ። ወዳጆች ነበሩ የሚከፋቸው ወይ በብሔር ማንነታቸው ቅር ማለት አልተወከልንም ብለው የሚያስቡ ሰዎች ነበሩ ወይስ የምታየው ነገር ምቾት አይሰጥህም ነበር? ለምን በ1962 ስለ የብሔር ፖለቲካ አደገኝነት መጫወት ቻልክ?
ይህ የእግዚአብሔር እርዳታ ነው፣ የእግዚአብሔር መንፈስ ነው። እኔ የጻፍኩት 30 ደቂቃም አልሞላም ጽፌ ሳዘጋጀው ለአዲስ ዓመት ነበር። ከፖሊስ ሰራዊት ገና መግባቴ ነው። እሱንና ወጥ በከሰል በእንጨት እየተቀቀለ እንጀራ በአቋራጭ በምላስ በሰለ የሚለውን በተለይ ይሄ አንድ ነው ደማችን፣ እስኪ እንመካከር እርስ በራሳችን ዘር መለየት ይቅር አንድ ነው ደማችን። ይሄን አማራ ነው፣ ይሄኛው ትግሬ ነው፣ ያኛው ሶማሌ ነው፣ ይሄ ኦሮሞ ነው ማለቱን ትተን የኢትዮጵያ ልጆች በአንድ ተሳስረን ታጥቀን እንጠብቃት ሀገራችንን፣ ለውጭ መንግስታት ሁነን በር መግቢያ በገዛ ሀገራችን እንዳንወድቅ ትቢያ ይላል። እኔ የእግዚአብሔር መንፈስ ነው የእግዚአብሔር እርዳታ ነው እንጂ በዛን ዘመን ፍቅር እንጂ ምን ጥል አለ? ማን እኔ አንድም ቀን እንዲህ አይነቱን ነገር ታስቦም ሰምቼም አላቅም።
ጋሽ አያሌው ዜማ ትሰራለህ፣ ግጥም ትሰራለህ፣ የሙዚቃ ቅንብር ትሰራለህ። አሁን ዜማውና ግጥሙ በባህላችን ውስጥ ያለ ነው። ስነ ቃሉም አለ፣ ዜማውም አለ እና የመጣህበት አካባቢም በጣም ምንድነው የተለያዩ ባህሎች ስብስብ ያለበት አካባቢ ነው። ጥበብ በደንብ ሞልቶ የተረፈበት አካባቢ ነው። ግን ሙዚቃ የት ተማርክ? ለምንድን ነው ይሄንን የምጠይቀው? የሙዚቃ ቅንብር ራስህ በመሳሪያ ሳይሆን በራስህ በቃ በአንደበትህ ለእያንዳንዱ መስመር የቤዙን፣ የብራስ ሴክሽኑን፣ ምንድነው ሌሎች በመሀል የሃርመኒውን ህብር የሚሉትን ነገር ሁሉ ራስህ ትፈጥራለህ። ይሄን ለማድረግ ደግሞ አንድ ቦታ የሆነ ሙዚቃ መማር አለብህ።
ይሄ የእግዚአብሔር ስጦታ ነው። አሁን የምለው የሙዚቃ ትምህርት የለኝም።
እሺ፣
ስራዎቹን የምሰራቸው መጀመሪያ ግጥሙን ነው የምጽፈው። ግጥሙን ጽፍና በዛ ግጥም ዜማ አወጣለሁ። ዜማውን ሳወጣው አንድ ዜማ አይደለም ለዛ ግጥም የማወጣው፣ 7 8 ዜማ ነው የማወጣው። እነዛን ዜማዎች ካወጣኝ በኋላ የትኛው ጥሩ እንደሆነ ቁጭ ብዬ አዳምጠዋለሁ። ከዛ በኋላ ወደ introduction እሄዳለሁ። ከዛ በኋላ ወደ bridge እሄዳለሁ። ከዛ በኋላ ምንድነው የማደርገው? በውስጡ ሊሰሩ የሚችሉትን bassist ኡ፣ lead ኡ፣ organist ኡ፣ harmony የሆኑትን ነገሮች እነዛን ደግሞ እንዲሁ አቀነባብራቸውና በዛ አይነት ነው የማቀርበው። በዛ አይነት ሳቀርበው ሙዚቀኞቹ ያንን በቀጥታ እያዳመጡ ነው የሚሰሩት።
ይሄንን ለማድረግ የገፋህ ሌሎች የሚሰሩት ስራ እርካታ አይሰጠህ ስለነበረ ነው? አንተ ውስጥ ሀሳቡ ስለነበረ ነው? ለምንድን ነው ሶስቱንም የግጥም፣ የዜማና የቅንብር ድርሰት በራስህ መንገድ ለመስራት የመረጥከው?
እንደው ስሜቴ በጣም ደስ የሚለኝ እኔ በሰራሁት ስራ ደስ ይለኛል፣ ሌሎችም በሰሩት እኮራለሁ። ግን ለእኔ በጣም ደስ ይለኛል። ራሴ የሰራሁት የራሴ የፈጠራ ውጤት ነው። እርግጥ ይህን ስልህ ሙዚቀኞቹ እየረዱኝ ነው። ሳክስፎኒስቱም ይረዳኛል፣ ኦርጋኒስቱም ይረዳኛል።
በማሻሻል ማለት ነው።
Of course ያቀረብኩላቸውን ያህል በዛ መሰረት ይሰሩና እንዲህ ብናደርገው እንባባላለን፣ እንደገና እንመካከራለን። በዛ መሰረት ይሰራል። ያ ነው።
ስለዚህ አሁን አንድ ዜማን ስታስብ ግጥሙን፣ ዜማውንና የሙዚቃ ቅንብሩንም አብሮ የማሰብ ነገር ታደርጋለህ እና በብሔራዊ ቲያትርና በፖሊስ በነበርክበት ጊዜ የሚሰጡ ስልጠናዎች ነበሩ። ለምንድን ነው ይሄንን የምጠይቀው? ለምሳሌ ስለ ተውቻሌው ሆዴ ቅንብር አንድ አጋጣሚ ላይ ስትናገር syncoped የሆነ ስለሆነ ሙዚቀኞቹ ሲቸገሩ ነበር ማለትህን ያየሁ ይመስለኛል። እና እንደዚህ አይነት የተወሳሰበ የሙዚቃ ክንውን ለማድረግ በመስማት የዳበረ ነው ወይ የሚል ጥያቄ እንደው ማንሳት ፈልጌ ነው።
ብዙ የሙዚቃ ሊቆች አሉ በመስማት ብቻ፣ በጣም ብዙ፣ በተለይ በሀገራችን ብዙዎቹ ኖታ አይጽፉም። እና ምንድነው ሙዚቃውን ስትፈጥረው ባህሪው ይነግርሃል። ተውቻለ ሆዴ ቀጥታ ሙዚቃው እንደመጣ ብለህ የምትገባበት ነው። ቀጥታ ከገባ ከ rhythm ትወጣለህ። ያ እንዳይሆን ነው። እሱን እንግዲህ ቦታው ሲደርስ በዜማዬ ዘፍኜ ማሰማት እችላለሁ። እና የራሱ የሆነ ባህሪ ያለው የዜማው አፈጣጠር ነው፣ ባህሪው ነው። ይሄ ደግሞ በአርቲስት ጥላሁን ገሰሰም፣ በአርቲስት ታምራት ሞላም፣ በአርቲስት ማህሙድ አህመድ ዘፈኖችም እንዲሁም በሌሎቹም ተከታይ ሆነው የወጡ ድምፃውያኖችም አንዳንድ ዘፈኖቻቸው ግዴታ የማለት አንድ gap የመስጠት ግዴታ አለ። ያ ነው። ቀጥታ ከገባ ከ rhythm ኡ ትወጣና ሙዚቀኞች የሚበላሽባቸዋል። አንተም ለመመለስ በጣም ያስቸግራል። ለዚህ ነው
የ rhythm ሀሳብ ለብዙ ዘፋኞች አስቸጋሪ ነገር ነው። ብዙ ብዙ የሚፈጠሩ ቀልዶችም አሉ እዛ አካባቢ እገሌ rhythm ሳተ ተብሎ። ለአንተ አስቸጋሪ የነበረ ነገር ነበረ? በሙዚቃ ውስጥ ለመረዳትና ለመከተል የሚከብድህ የነበረ ነገር ነበር?
እኔ በመጀመሪያ ደረጃ እንደ እግዚአብሔር ፈቃድ በእውነት እግዚአብሔር በእውነት ለራሱ እንድሰራ እሱን እንዳመሰግን አስተካክሎ ተፈጥሮኛል። ግን እኔ አላደረኩትም እንጂ ነው የምለው። እና ስለዚህ ውስጤ ሁሉ ሙዚቃ ነው። እና በእርግጥ የረዱኝ ሰዎች ሙዚቃን የመጀመሪያውን rhythm የረዱኝ ሰዎች ጌታቸው ካሳን አመሰግነዋለሁ። ዛሬ በሕይወት ባይኖርም ኮሎኔል አያሌው አበበን፣ ስዩም አክሊሉን፣ ሻለቃ መኮንን መርሻን እነዚህን ሰዎች አመሰግናቸዋለሁ በጣም። ለምን በነበርንበት ጊዜ እኔ ጌታቸው ካሳ ነው በመጀመሪያ ቀጥረው ጅማ ይዘውኝ የሄዱት። እና ጌታቸው ካሳ drummer ነው፣ ዘፋኝ ነው። ከፖሊስ ሰራዊት ብዙ ዓመት አገልግሎ ወጥቶ እዛ ያገኘኋቸው። እኔ ደግሞ ገና ጩጬ ነኝ ምንም አላቅ፣ ይዘውኝ ጅማ ሄዱና ግን የ rhythm ን ነገር እሱ ጋር በመሄዴ ገንዘብ አለማግኘቴን አይደለም ማየው።
ጌታቸው ካሳ ይሄ እኛ በጣም የምናውቀው በኋላ የተለያዩ ዘፈኖች አሁን ድረስ ኢትዮጵያ ያለው።
አዎ አሁን ኢትዮጵያ የገባው አዎ።
እሺ።
እና ትልቅ ባለውለታዬ ነው። ጎበዝ drummer ነው እሱ። በቃ እያንዳንዷን ነገር መሰራትን ነገር rhythm ኦችን እሱን እያየሁኝ rhythm ኦችን የበለጠ ወደ ውስጤ በመግባቱ rhythm ትልቅ ለሙዚቃ ትልቅ ነገር መሆኑን አውቃለሁ።
የተወደዳችሁ ጋሽ አያሌው መስፍን አብሮን አለ። አስተያየቶቻችሁ ያስፈልጉናል። ስለዚህ የእንግዳ ጥቁምታችሁንና በፕሮግራማችን ላይ እንዲጨመር የምትፈልጓቸውን ነገሮች በርዕዮትmedia@gmail.com ላይ ብትጽፉልን ወይም በርዕዮት የፌስቡክ ገጻችን ላይ በእንግሊዝኛም በአማርኛም ብትፈልጉ ታገኙታላችሁ። በርዕዮት የፌስቡክ ገጻችንም ብትልኩልን ይደርሰናል። እሱንም የተሻለ ርዕዮት ለመስራት እንጠቀምበታለን። ተመልሰን እንመጣለን። የምትከታተሉት ርዕዮት ነው። የተወደዳችሁ ጋሽ አያሌው መስፍን እዚሁ እኛው ዘንድ ነው። የተለያዩ ቦታዎችን የተመለከቱ ስራዎች ተጫውተሃል ጋሽ አያሌውና እንዲሁ አንድ እኔ ጠይቀህና ሌላ ደግሞ የተሰራበት አጋጣሚ በጣም የሚገርምህ ቦታን ጠቀስ የሆነ ስራ ካለ እሱንም አንስተን እንጨዋወታለን። ጓል አስመራ እንዴት ተሰራ?
ጓል አስመራ የትምህርት ቤት ጓደኞቼ በብዛት ወልዲያ የኤርትራ ልጆች ነበሩ በብዛት።
እሺ።
እና የእነሱ ትዝታ ስለነበረ በቃ ዝም ብዬ ጻፍኩት። በተወላገደ ትግርኛ ዘፈንኩት። በጣም የሚገርምህ ነገር የአስመራ ልጆች በጣም በጣም የተባረኩ፣ በጣም ጥሩዎች፣ በጣም ቅን ሰዎች ናቸው። ያንን አዘፋፈኔን አስተካክዬ እንድዘፍን አይደለም የፈለጉት፣ ያን አዘፋፈንህን ነው የምንፈልገው ነው የሚሉና አስመራ ሂጄ በእውነት ሲኒማ አስመራ አልበቃ ብሎ ቦታው በከፍተኛ ስታዲየም ውስጥ ያሳየሁበትም ጊዜ አለ።
መቼ ነበረ?
ድሮ አለፈ 67 ዓመተ ምህረት።
67። አንድ እንዲሁ ሌላ ከቦታ ጋር የተገናኘ ታሪክህን ሳየው አጋጣሚዎች በጣም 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 የሚለኩሱ ይመስላል። አንድ የሚያሳዝን ነገር ሲገጥም ወይ አንድ ክስተት ሲፈጠር ያንን ስራ ለመጻፍ በጣም ትገፋፋለህ። ቅድም እዚህ በውይይታችን ላይ ጫር አድርገህ ያለፍከው አንድ ነገር ነበር፣ ስለ አባትህ ያነሳኸው። በጣም ፈትነውህ ነበር ሙዚቃ እንዳትጫወት? ምክንያቱም አንድ አጋጣሚም ነበር ይመስለኛል፣ አንድ ስራ እየተጫወትክ እያለ በቁጣ ያቋረጡህና እንደው ባይሆን ጥሩ ነበረ አዝማሪ ከሆነም ደግሞ አውቆ ቢጫወት ይሻላል ብለው ያረሙህ አይነት ነገር እና እሱም አለና ፈተና ነበረብህ ወይ በጣም ከእሳቸው?
ዘመኑ በጣም የሚሰራ ሰው የሚናቅበት፣ ሸክላ የሚሰራው ሸክላ በሸክላው እየተጠቀመ ሸክላ ሰሪ፣ በብረቱ እየተጠቀመ ቀጥቃጭ፣ በጥበቡ እየመሰለ ቁጢት በጣሽ እንዲህ የሚባል ነገር ነበረና ማሲንቆውም ይሄ ጭራ ከርካሪ እና አዝማሪ የሚለው ቃል በጣም የተጠላ ነበር። ደግሞ ትንሽ ቤተሰቦቼ የተሻሉ ቤተሰቦች ስለነበሩ አዝማሪ መሆኔ እነሱ የሚፈልጉት ቄስ እንደሆን ነበር፣ ዲያቆን እንደሆን ነበር። እሱም ተሞክሯል፣ ተምሬያለሁኝ። ግን እግዚአብሔር በፈቀደው ሆነና አባቴ በጣም ችግር ነበረኝ። በዚህ ምክንያት ለዚህም ነው አንዱም ጠፍቼ አዲስ አበባ የመጣሁት።
ጠፍተህ ነው የመጣኸው?
አዎ ጠፍቼ ነው የመጣሁት።
ፍሬው ኃይሉም እንዲህ አይነት ታሪክ ሲናገር እሺ።
አለው። እውነት ነው። እና ያ ጊዜ አለፈና በኦጋዴን ጦርነት ጊዜ፣ በሶማሌ ጦርነት ጊዜ ስራዎችን በጣም ብዙ የተጠላሁትም ለሰራዊቱ ስለምዘፍን ነው። የሰራዊቱን ድምፅ ስለማነሳ፣ የሰራዊቱን ስራ፣ የሰራዊቱን ክብር ከፍ ስለማደርግ ሀ ብዬ ስጀምርም የኦጋዴ አንበሳ በመላው በኮንጎ፣ በኮሪያ፣ በቪየትናም ያደረጋቸውን ታላቅነት፣ በሩቅ ምስራቅ የሰራቸውን በመግለጼ ብዙ ጥላቻ ነው የመጣው። ለምን የሰራዊቱን ገናናነት የማይፈልጉ ብዙዎች ስለነበሩ እና አጋጣሚ የሶማሌ ጦርነት ደግሞ ሰራዊታችን በከፍተኛ ደረጃ እየተዋጋ በነበረበት ሰዓት ነውና የኔ ባንድ ጋር ነው ስቱዲዮ ወደ 24 ሙዚቀኞች አሉ፣ እያጠናን ያለ ነው። Record ም እየተደረገ ነው እና ይሄ ታሪኬን ውረሱ የተሰኘው ሙዚቃ ነው። ደህና ሁኝ ውዷ ባለቤቴ የልጆች እናት የሚለው እና እሱን የምሰራው ምን ነበረ፣ ጀግኖች ልጆችሽ ምናምን የሚል ነው። የተለየ ነው ግጥሞ የነበረው እና አባቴ ከወልዲያ መጥቶ ሊጠይቀን እኛ ጋር ያለው ቁጭ ብሏል፣ እዛ እያዳመጠ ነው። ልክ መሀል ላይ record አቁም አለና አስቆመን። ምን ነው ደነገጥኩ። እኔም ሙዚቀኞቹም በሙሉ ደነገጡ። በተለይ ታምሩ ወልደ አብ በጣም ይቀራረቡ ነበር ከኔም ጋር፣ በጣም ጥሩ ወንድሜ ነበር። አሁን በህይወት የለም። ምን ነው ጩፋ አለው አባቴን፣ በአያቱ በአባቱ ማለት ነው። አያችሁ ልጆቼ፣ ይሄ ልጄ አዝማሪ ሆኖ ታሪኬን ቤተሰቤን ባያበላሽ ጥሩ ነበረ። አዝማሪ ከሆነ ደግሞ ወይ አውቆ ወይ ጠይቆ መዝፈን አለበት። ኢትዮጵያ ጀግኖቿን የምትበላ አስመሳይና ውሸታም የሚኖርባት ሀገር ነች። ስለዚህ እልቅስ ለማታልፈው ለሀገሪቱ ዝፈንላት አለኝ። ለውጬ ውዷ ባለቤቴ የልጆቼ እናት፣ እኔ ብሞት ለእኔ ማልቀሱን ትተሺ ለቀሪ ልጆቼ ታሪኬን አውርሺ ብለው ቢጠይቁሽ አባታችን የታል ለአገሩ ሲዋጋ ለድንበሩ ሞታል ብለሽ ንገሪያቸው፣ ምንም ሳትፈሪ አያሳፍርሽም ታሪኬ ነው አኩሪ ብዬ ለሰራዊቱ ዘፈንኩ። ሰራዊቱ ደግሞ ካራማራ ላይ ሰንደቅ ዓላማ ያሰቀለበት ትልቅ ታሪክ የተሰራበት ነው።
ይህን ታሪክ በሰማሁበት ጊዜ ወደ አእምሮ የመጣው ጥያቄ ምንድን ነው? ቅር ይላቸው ነበሩ በኢትዮጵያ በነበረው ሁኔታ? ከዛም በፊት ሌሎች ድምጾች ነበሩ። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ የሚል አርበኞቹ ቅሬታ ነበራቸው ወይ በነበረው ሁኔታ?
አዎ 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 አዎ
እስቲ ያየኸውን ነገር ንገረኝ።
አርበኞቹ ለኢትዮጵያ ያገለገሉ፣ ለኢትዮጵያ የሰሩ፣ ለኢትዮጵያ የታገሉ ተጣሉ። ለምሳሌ ኤርትራ ከኢትዮጵያ አገር እንድትቀላቀል፣ ሌላ ባጭሩ እንኳን እንድትቀላቀል የሰሩት ኢትዮጵያ ወይም ሞት ብለው ኤርትራን ከኢትዮጵያ ጋር አንድ ያደረጉት ሰዎች ልክ ኤርትራ አንድ ስትሆን እየተለቀሙ ግዞት ገሙ ጎፋ ምን ምን ወደሚባል ሀገር ነው ግዞት የተጣሉት። ጣሊያንንም ተዋግተው ያሸነፉት ጀግኖች ተወረወሩና ባንዳ የነበረው ነው የተሾመው። እና በዚህ ምክንያት አባቴም ቅሬታ ስለነበረው ጀግኖች ኢትዮጵያውያኖች ተጥለው ስለነበረ ይሄ አገሪቱ ለዋሸ፣ ለቀጠፈ፣ ለጎዳት እንጂ ለሞተላት፣ ለቆሰለላት፣ ለደከመላት አትሆንም። በዚህም ነው ክቡር ታላቁ የኪነ ጥበብ ባለሙያ ጸሐፊ ተውኔት ዮፍታሔ ንጉሴ አገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ያሉት። ዛሬም ያው ነው የሆነው። እስከዚህ ድረስ ይኸው ነው ያለው። ስለዚህ በዚህ ምክንያት ነው።
ግን ደግሞ ስለ ኢትዮጵያ እንዲወደስም ደግሞ ይፈልጋሉ።
አዎ አዎ
በዚህ ቅር ቢላቸውም ኢትዮጵያን ደግሞ ከልባቸው አይፍቁም።
አዎ፣ እሷኑ የማታልፈውን እሷኑ አመስግናት አለኝ እኮ።
እሱም የሚገርም ነገር
አዎ ሰው ያልፋል፣ አገር አያልፍም።
የሚገርም ነው። የኦጋዴንን ነገር ስታነሳ ደግሞ ምን አሰብኩኝ? እንግዲህ ያ የነበረው ጊዜ አሁን ቀደም ሲል በጨዋታችን የሚያነሳው አንድ ነገር አለ። በ1970 በሰራሃቸው ስራዎች ምክንያት ምን አይነት ከፍተኛ አደጋ ውስጥ እንደወደክ ያ የሚነግረው ነገር አለ። በሀገሪቱ ውስጥ በ69 አገር የመከላከል ስራ የሚካሄድ ነበረ፣ ከውጪ ውስጥ ደግሞ ከፍተኛ ሽብር ይደረግበት የነበረ ነገር ነው። ይሄ ሁኔታ አብሮ እንዴት ነበረ ድባቡ ማለት ነው? አገርንም መከላከል አለ፣ ውስጥ ደግሞ እርስ በርስ መጨራረስ የነበረበት፣ ሰው ተገሎ የሚወድቅበት ምን የሚልበት ነው እና አገርን መከላከልና የውስጥ ጠብ እኩል አንድ ላይ የሄደበት ጊዜ የነበረ ይመስለኛል አይደል?
ትክክል ነው። በዛን ዘመን ደራሲዎቻችን እጃቸው የተቆለፈበት ዘመን ነበር። ጽሁፎቻቸው ዝም ብሎ ትቢያ እንዲሆኑ የተደረገበት ዘመን ነበር። በዛ ውስጥ ነው እንግዲህ ብዙ ድምፃውያኖችና አንዳንድ ጎበዝ ደራሲዎች፣ ለምሳሌ ነፍሱን ይማር እንደጋሽ ተስፋዬ ድሮ የሚለውን ለጥላሁን ገሰሰ ሲሰጠው የስንቱ ተወርቶ የስንቱ ተነግሮ የስንቱ ተወርቶ የሚለው ተስፋዬ ለማ እነኚህ ስራዎች ሲሰራ ህይወታቸውን መስዋዕትነት እየሰጡ ነበር እና ሁላችንም ህይወታችንን ለመስዋዕትነት እያቀረብን ነው። አሁን ስራዎቹን አልያዝኳቸውም እንጂ እነዚህን ሁሉ የሚመለከት አይኔ እያየ ልቤ እያወቀው እንደምን ልለፈው፣ እየተረሸነ እየተገደለ ህዝብ እየተሰደደ እንደዝም ብዬ ልኑር የሚለው አይኔ እያየ የሚል ሙዚቃ አለኝ፣ ተሰርቷል። እሱም 12 ከሰራኋቸው ውስጥ አንዱ እሱ ነው
እሱ ያ ስራ አለህ በነገራችን ላይ?
አለ። እንዴት ነው ዋናው original ኡ ተቃጥሏል። ነገር ግን ስቱዲዮ ስንሰራ ስንቀርጽ 5-6 ጊዜ ትቀርጸዋለህ እና ከዛ ላይ ጥሩ የሆነውን ነው እና ከዛ ውስጥ የቀሩ አሉ በትክክል በእጄ ላይ አሉ።
አዎ የምትወስደው የሚገርም ነው።
ይመርመር መዝገቡ የሚለው አሁን ያለውን ነው የሚያስረዳው። ካዝናው ተራቆተ፣ ዘራፊም ዘረፈ፣ እየባሰ ሄደ ጉቦ ተጣጧፈ ይላል። አዎ አላጎበድድም የአገሪቱን እሱ በኃይለ ሥላሴ ነው የተሰራው።
አላጎበድድም የሚል ስራም አለ።
እሱ አዎ ለራሴም አልበቃሁ ለዕለት ጉሮሮዬ የእጅ መንሻም የለኝ ተወኝ አለቃዬ።
አዎ እሱ ኃይለ ሥላሴ ነው።
እድሜ እግዜር የለኔ ያለው ምን ቢሆን አይቀርም ግን እስከዛው ላንተ አጎብድጄ አልኖርም ነው። እና በዚህም ይሄንን ዘፈን ስሰራ የኢትዮጵያ የፖሊስ ሰራዊት አዛዥ የነበሩት ክቡር ሌፍተናንት ይልማ ሽበሺ 50,000 ብር ነው ለፖሊስ ሰራዊት ሙዚቃ ክፍል ሽልማት የሰጡን።
እዚህ ላይ እንደውም ምን ልጠይቅህ ነው፣ መገፋት በረከት ይጠራልሃል ወይ ብዬ ልጠይቅህ ፈለግኩኝ። ለምንድን ነው ለምሳሌ በብሔራዊ ቲያትር በነበረህ ቆይታ በጣም ብዙ ታዝን እንደነበረ እሰማለሁ። ከብሔራዊ ቲያትር ከወጣህ በኋላ ደግሞ የሄድክበት ሌላ በወቅቱ አንጻራዊ በሆነ ሁኔታ ወደ ተሻለ ወደ ፖሊስ ሰራዊት ነው የሄድከው። ፖሊሱም ውስጥ ደግሞ እንዲሁ ከአንድ የሰራዊቱ መኮንን ጋር፣
ጀነራል።
ጀነራል ጋር እንካ ሰላንቲያ እሳቸው በዘለፋ ስላደረጉ እሱን ተቃውመህ ወጣህና ጥቁር አንበሳን መሰረትክ። ህይወትህ እንዲህ ነው? በተገፋ ቁጥር በረከት የሚመጣልህ አይነት ህይወት ነው የኖርከው?
በመጀመሪያ ደረጃ በእውነት ለመናገር እግዚአብሔር እንደኔ የረዳው የለም። በብዙ ሞቶች ነው ያለፍኩት። እግዚአብሔር ይመስገን። ብሔራዊ ቲያትር 2 ወር ነው የሰራሁት።
2 ወር
2 ወር። በ2 ወር ውስጥ ግን ክንፍ አውጥቼ የምበርበት ጉዳይ ነበር የገጠመኝ።
እስካሁን እሱን ነገር አታወራውም መቼም።
አላወራውም በምንም።
ሆድ ይፍጀው እያልክ ነው እንደ ጋሽ ጥላሁን።
እግዚአብሔር እሱ በእውነት ነው የምነግርህ። ሰዎቹም በህይወት ያሉት ያሉ የሌሉት የሉም። ምንም አስፈላጊ አይደለም። ያ ነገር የተፈጸመብኝ ሰለሞን ሞት ባይኖር የሚባል ስራሽ ያውጣሽ የሚባል ቲያትር አገር ፍቅር ባሳየበት ጊዜ እኔ በወቅቱ የነበሩትን ባለስልጣን ለምኜ እኔን ማንነቴን ማሳወቅ ነበረብኝ። ነገሮች ሁሉ ጥሩ አልነበሩም እና እሳቸውን ለምኜ ባንዱ ሰራን። ለመጀመሪያ ጊዜ 18,000 ብር ነው ገቢ የሆነው።
ጠጠር መጣያ አልነበረም። እዛ ላይ ነው በፖስታ ተደርጎ ሽልማት የተሰጠኝ። ሽልማቱ እጅግ አሳፋሪ፣ እጅግ አሳዛኝ፣ ልናገረው የማይገባኝ፣ እነሱ ያን ያደረጉት ሰዎች ትንሽ እንደሆኑ እኔም ትንሽ መሆን ስለማይገባኝ አልፌዋለሁ። እንደ እኔው ጋር አብሮ እንደተቀበረ ያልፋል እንጂ መናገርም አልፈልግም።
አንድ አጋጣሚ ተፈጥሮ ነው ወይስ በአጠቃላይ?
ግን በዛ ውስጥ ይቅርታ የማረሳቸው አልማዝ ኃይሌ አሁንም በሕይወት አለች። ታላቁ ሰው አርቲስት መራዊ ስጦት አሁንም በሕይወት አለ።
ጋሽ መራዊ።
አዎ፣ ሌሎቹ ብዙዎቹ በሕይወት የሉም። እና ለእኔ በዛን ዘመን በተለይ አልማዝ ኃይሌ እንባዬን የጠረገችልኝ በጣም ጥሩ ኢትዮጵያዊት፣ ጥሩ የኪነ ጥበብ ባለሙያ። መራዊ ስጦት አባቴም ወንድሜም ነው። እሱ የተለየ ነው። ግን እነኝህን ሰዎች ልረሳቸው አልችልም በሕይወት እስካለሁ ድረስ።
ስንመለስ ደግሞ ሌሎች እንዲሁ በጣም ቁልፍ የሆኑ ጉዳዮች እንጨዋወታለን። እየተከታተላችሁ ስለሆነ እናመሰግናለን። ታሪክ እየቀዳን ስለሆነ በጣም ደስ ይለኛል። ለእኔ መቼስ ትልቅ ደስታ ነው እንዲህ ይሄ መድረክ የሚሰጠኝ ትልቅ እድል እንደናንተ ካሉ ባለሙያዎች ጋር እንዲሁ ቁጭ ብሎ የመወያየት አጋጣሚ መፍጠሩ ነው እና በዚህ በጣም ደስ ይለኛል። እንመለሳለን። ስንቀጥል 50 ዓመት ብለን እንቆጥራለን እንጂ ማለት ለ50 ዓመታት በሙዚቃ ውስጥ ቆይተሃል እንላለን። የኖርከው ሙዚቃውን እያሰብከውና እየሰራኸው እስከነበር ድረስ እንደዛ ተብሎ መጠቀስ አለበት። ነገር ግን ቀደም ሲል እንደጠቀስከው ከ70 ዓመተ ምህረት ጀምሮ ለ13 ዓመታት ስራ እንዳትሰራ የተከለከልክበት ያልሰራህበት ጊዜ ነበረ። ከ1990ዎቹ 91 ወዲህ ደግሞ ወደ 18 ዓመታት ገደማ ያህል ራስህም እንደምትጠቅሰው የኪነ ጥበብ ሰው ከአገሩ ከወጣ ከባህር እንደወጣ አሳ ነው።
91። ባህር ወጣ።
ስለዚህ በዚህም ምክንያት እዛ ጊዜ ላይ አልበም አላየንም፣ የወጣ ስራም አላገኘንም እና ምንድነው ስሜቱ የመስራት ችሎታ ኖሮ ግጥም፣ ዜማ እና ቅንብር ኖሮ አለመስራት የሚለው?
በእውነት ይሄ በጣም የሚያሳፍር ታሪክ ነው የሰራሁት ማለት ነው የምችለው። በእውነት አሜሪካን በእርግጥ የተመቻቸ ነገር የለንም። አርቲስቱ አራምባና ቆቦ ነው ያለው፣ እንደ ልብ አታገኘውም። የነበርኩ ያለሁበት ቦታ ደግሞ ዴንቨር ኮሎራዶ የሙዚቃ ሰው የለበትም። ከዚህ በመራቄ የተነሳ
ምክንያት ነበረ እሱን ያንን state ለመምረጥ?
ባለቤቴ ስለመረጠችው ምን ታደርገዋለህ እንግዲህ እዛው ገባን።
እሺ እሺ፣ ቀጥል ቀጥል።
እና በዚህ ምክንያት ስንት ስራዎች ሰርቼ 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 አፍጦ እኔኑ እየወቀሰኝ ነው ቁጭ አለው። 18 ዓመት እዚህ ሀገር ምንም አልሰራሁም። 13 ዓመት በደርግ። እንግዲህ ተመልከተው፣ በጣም ያሳዝናል። በእውነት ነው። በጣም እንግዲህ የሰራሁት 19 ዓመት ነው ማለት ነው ትክክለኛ የኢትዮጵያን ሕዝብ ያገለገልኩት። እና በጣም አዝናለሁኝ ይሄ ለተፈጸመው ነገር፣ ለተፈጠረው ነገር እያዘንኩኝ። አሁን ግን አጠቃላይ 50 ዓመት ሲባል እነኚህ ዓመቶች፣ እነኚህ 31 ዓመቶች ዝም ብለው የባከኑ ዓመቶች ናቸው። 13 ዓመቱ ታግጄ ነው፣ አልችልም፣ ከአቅሜ በላይ ነው። ይሄኛው ግን በምችለው ሁሉ ማድረግ ሲገባኝ ሳላጣ ግን በጣም እኔ እንጃ፣ እግዚአብሔር እንደው ይቅር ይበለኝ፣ እንደው ይቅር ይበለኝ አምላክ።
መክሊትህን ያልተጠቀምክ ይመስልሃል?
ሙያዬን ነው የቀበርኩት። በእውነት ነው፣ በእውነት ነው። መክሊቴን የተሰጠኝን መክሊት ነው የመለስኩት። እና አሁን ግን እግዚአብሔር ይመስገን፣ እግዚአብሔር ከየዋህና ከልበ መልካሞች ጋር ነውና እኔ በማንም ሕይወት ውስጥ ገብቼ አላቅም። በሕይወቴ እግዚአብሔር እየረዳኝ ነው። አሁን እግዚአብሔርም ስለረዳኝ ነው አሁን ዛሬ በሕይወት ኑሬ ከአንተ ጋር እንኳን ይህንን ለመመላለስ የበቃሁትና ሙዚቃዎቼ በቅርብ ቀን በትክክል ይወጣሉ።
እውነት ነው፣ እውነት ነው፣ እውነት ነው። ከማን ጋር እየሰራ ነው?
ገና ነኝ። እከሌ ብዬ ገልጬ ብነግርህ አልተጀመረምና አተ ሲጀመር እንኳን አንድ ነገር ብናገር ይሻላል። ልጄ ጎበዝ፣ በጣም ጎበዝ ኦርጋኒስት ነው። ነገር ግን ባለው የስራ ጸባይ ሙዚቃውን ሊነካው አልፈለገም።
ማን?
ነብዩ አያሌው ይባላል እና አሁን ከሌላ ሰው ጋር ነው የምሰራው። በተለይ አያሌውን የሚተካ ኦርጋኒስት ተፈጥሮ ነበረ። ግን ልጁ በቃ ወደ ሙዚቃው አላደላም። ጎበዝ ኦርጋኒስት ነው።
ወደ ሌላ ነው ያደላው።
ሌላ መንገድ መረጠ።
አዎ
50ኛው የሙያ ዓመትህን ለማክበር ወገኖችህ አብረውህ እንዲቆሙ ብዙ ታሪክ ስላለኝ ያንን ታሪክ በተለያየ መንገድ ለህዝብ ለማቆየት ለህዝብ ለመንገር ድጋፍ ያስፈልጋል ብለህ ጥሪ ካረክ 2 ዓመት የሆነ ይመስለኛል። እኔ አሳንሼ ከጠራሁት ግን ምን አደረግክ?
ትክክል።
ከዛ በኋላ ምንስ ማድረግ ፈልገህ ነው ያን ሁሉ ኢንቨስትመንት የፈለግከው? እስቲ በዚሁ አጋጣሚ ይሄም አንድ ሌላ የታሪክ አጋጣሚ ነውና ምን እንዲያደርግ ነው የምትፈልገው? ምንድን ነው ሀሳብህ?
በመጀመሪያ ደረጃ ሊጓተት የቻለው እየፈራሁ ነው። ምንድነው ወገኖቼን በመጥላት አይደለም፣ በመፍራት አደርግና ያሰብኩትን ያለምኩትን ያን ፕሮግራም አዘጋጅቼ ባይመጡ ወገኖቼ በጣም ቅሬታ ከሚዘኝ እያልኩኝ አሁን ግን ገፍቶ መጥቶ
የተረሳህ ይመስልሃል እንዴ? ሰው የረሳህ ይመስልሃል?
በጣም አስቸጋሪ ነው። ይህንን ለመመለስ በጣም ያስቸግረኛል። ብዙ ነገሮች ስላሳለፍኩ፣ ብዙ ነገር ስላየሁ፣ ብዙ ነገር ስለተመለከትኩኝ ያስጨንቀኛል በጣም። እና በመጨነቂያ ምክንያት እዚህ አድርሼዋለሁኝ እንጂ 50ኛ ዓመቱ ልክ መስከረም ነበር በዚህ ዓመት መሆን ያለበት ትክክለኛው ዓመቱ።
አሁን ያለፈው መስከረም
አዎ አሁን እዛው ካለሁበት ሀገር ዴንቨር በዚህ በሚቀጥሉት 2-3 ወር ውስጥ fundraising አደርጋለሁ። ይሄ ደግሞ በእኔ የተጀመረ አይደለም። ታላላቅ አርቲስቶች በሚያወጡት ፊልም፣ በሚያወጡት ሙዚቃ አስቀድመው fundraising ያደርጋሉ። ይሄ ልመና አይደለም። ስራዬን የሚያውቀው ህዝብ ከጎኔ ይቁም ነው። ስለዚህ ስራዎች ብዙ፣ የጥበብ ስራዎች ብዙ ናቸው። በጣም ብዙ ስራዎች አሉኝ። ከ80 በላይ የቪዲዮ ክር አለኝ። በዚህ በኢህአዴግ ዘመን የሰራኋቸው ማንነቴ ለሀገር የሰራ ብዙ ህዝብ ረስቶኛል። ማንነቴን የሚያስረዳልኝ ስራዎች አሉኝ። እነዚህ ስራዎች ለህዝብ መቅረብ አለባቸው። ሁለተኛ ግጥሞቼ በጣም የተለያዩ ግጥሞች ሁለት መጽሐፎች አሉኝ
በግጥም መልክ ብቻ የጻፍከው
በግጥም መልክ ብቻ። ሶስተኛ የኢትዮጵያ ታሪክ አለኝ። ኢትዮጵያ ከዘመናት ጀምሮ እግዚአብሔር ከእሷ ጋር እንደሆነ፣ እነማን መጥተው እነማን ተዋርደው ሄዱ፣ በአገር ውስጥ እነማን ተነሱባት፣ እነማን ተዋርደው ወደቁ፣ ይህንን ሁሉ የሚያስረዳ።
ግን እሱ የታሪክ መጽሐፍ ከሆነ የታሪክ ጥናት የታሪክ ሙያ የሚፈልግ ነገር አይደለም ወይ?
እኔ የአገሬ ታሪክ በአገሬ ላይ የተሰሩት ደባዎች ምንጊዜም በተለያዩ መጽሐፎችም በተለያዩ ነገሮችም ያሉ ስለሆኑ እያጣቀስኩ ምጽፋቸው ሰው ያላወቃቸውን የታወቁት እንዳሉ ሆነው ሰው ያላወቃቸውን እግዚአብሔር ኢትዮጵያን እንዴት እንዳላት፣ እግዚአብሔር አሸናፊ እንደሆነ ለኢትዮጵያ፣ እግዚአብሔር ከእሷ ጋር እንደሆነ ለኢትዮጵያ ከዘመናት በፊት ጀምሮ እግዚአብሔር እንዳልተዋት ይህንን የሚገልጹ ናቸው ስራዎቹ።
እሺ። ስለዚህ አሁን የፈለግከው በመጽሐፍ መልክ የተወሰኑ መጽሐፎች ማሳተም፣ አንድ ሲዲ የሰራሃቸውን ስራዎች በሲዲ መልክ ማውጣት፣ የቀደሙም ሆነ አዳዲስ ስራዎች። ሌላ አለ ማድረግ የምትፈልገው ነገር?
የቀደሙት ስራዎቼ ለትውልድ መተላለፍ አለባቸው።
የቀደሙት ስራዎች ለትውልድ ይተላለፉ ስትል እንደገና ዘፍናቸው ነው ወይስ የነበረውን ቅጂ remaster አድርገህ እንትን ለማድረግ ነው ያሰብከው?
ያ remaster እንዳላደርገው የነበረው የድሮ recording በጣም አስቸጋሪ ስለሆነ በኢትዮጵያ ሬዲዮ ጣቢያ ያለውንም ደግሞ ለማግኘትም በጣም አስቸጋሪ እየሆነ ስለሄደ እኛው ሰተን እኛው እየለመን ነው።
ለምን አስቸገረ? ልክ ነው፣ እሱ ነገር አለ። ኢትዮጵያ ሬዲዮ ከወሰደ በኋላ አሁን ብትጠይቅ ክፈሉ የሚለው ነበር።
ብዙ ገንዘብ ነው የጠየቁኝ ባለፈውም። ስለዚህ እንዲህ ከሚሆን rearrangement ተደርገው አንድ አራት ሲዲ የድሮዎቹ ይሰራሉ። በጣም እውቅ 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 የሆኑት ታሪክና ትውልድ እንዲያውቃቸው ለታሪክ ለትውልድ በቤተ መዘክሮችም እንዲቀመጡ አድርጋለሁ። በሸክላም በሲዲም እንደስሩ ነው የማደርጋቸው። በተንቀሳቃሽ ፊልምም ደግሞ ያው ታሪኬ አብሮ ስላለ እነኚህም አብረው እንዲሄዱ አድርጌ ለትውልድ ለየዩኒቨርሲቲ ዛሬ ሀገራችን እግዚአብሔር ይመስገን ጥሩም ይሁን መጥፎ ብዙ ዩኒቨርሲቲዎች አሁን ደግሞ በጥራት የተሻሉ ስለሚሆኑ ለእያንዳንዱ ዩኒቨርሲቲ record አድርጌ በነጻ እሰጣለሁ። እነዚህ ሁሉ ታሪኮችን ደግሞ እኔው ካልሰራሁት በልጆቼ ብቻ መደፍደፍ አልችልም።
ይሄንን ሳስብ እንግዲህ የምትታወስበት መንገድ እንደሚያሳስብህ ይገባኛል። እንዴት መታወስ ነው የምትፈልገው?
እኔ እንዴት መታወስ እንደሚገባኝ
እንዴት ነው የምትፈልገው? አንተ የሚገባህን ህዝቡ ይወስናል።
ህዝቡ ነው እንጂ ያው እኔ ራሴ በራሴ በኩል የማዘጋጀውን አዘጋጃለሁ።
አንተ የምትፈልገው እንዴት?
50ኛ ዓመቴን ሳከብር ወገኖቼ ከጎኔ እንዲቆሙ መጽሐፎችን፣ ሲዲዎችን ገዝተው ለልጅ ልጆቻቸው ወደ ኋላ ላልመጣው ትውልድ እንዲያወርሱ፣ ዝም ብለው እንዳይጥሉት።
ካሉህ በርካታ ሙያዎች በበለጠ እንደው ይህንን ነገር ባይረሱብኝ ብለህ የምትለው፣ በተለይ ዋጋ የምትሰጠው ቁም ነገር ወይም ችሎታ ወይም አስተዋጽኦ ካለ ማለት ነው።
በጣም ዋጋ የምሰጠው፣ በተለይ በጣም አድርጌ ዋጋ የሚሰጠው፣ ዋጋ ላልሰጠው ለኢትዮጵያ፣ ዋጋ ላልሰጠነው ለኢትዮጵያ ሰራዊት፣ ለአገር ደክሞ ለአገር ለፍቶ ለወደቀው ሰራዊት የሰራኋቸው ስራዎችን እንደገና ሰርቼ በእያንዳንዱ ኢትዮጵያዊ በጥላቻ የነበረው መንፈሱ ያ ሰራዊት የሀገር እውነተኛ ሰራዊት እንጂ ውሸተኛ ሰራዊት እንዳልሆነ እንዲያውቀው፣ አዎ፣ በደባና በውሸት ያ ሰራዊት እንዲጣል የተደረገው። ስለዚህ ይሄን ነው ዋናው ትልቁ። ያን ሰራዊት ልመልሰው ባልችልም ለከፈለው መስዋዕትነት እነ አዎ፣ በቃ ለከፈለው መስዋዕትነት እነኚህ ስራዎች፣ በተለይ ስራዎቹ የኦጋዴ አንበሳ፣ ጀግናው ኢትዮጵያዊ፣ ጭቁን ወታደር ነኝ፣ ታሪኬን ይውረሱ፣ እነዚህ ሁሉ በአንድነቱ ነው የሰራዊቱን ማንነት።
ምስጋና።
ሰራዊቱ ለሀገር ሞተ፣ ድንብልቅኝ መሬት ላይ እዛው እኮ ነው ሞቶ የቀረው። ማንም እኮ አስታዋሽም የለውም። የሚያሳዝን ይሄ ነው። ስለዚህ ይሄ ነው ዋናው ትልቁ።
እንደ መጨረሻ ጥያቄ አቶ መለስ ዜናዊ ጋሽ ጥላሁን አርፎ ከተቀበረ በኋላ ለጋዜጠኞች አንድ ጋዜጣዊ መግለጫ ሲሰጡ አንድ ጋዜጠኛ ጠየቃቸው እና ምን አለ፣ ሌላ ዘፋኝ በጋሽ ጥላሁን ደረጃ በክብር የሚቀበር ይመስሎታል ወይ ሲላቸው አንድ የጳውሎስ ኞኞን አባባል ጠቀሱ። ከሺላሌ ጉማ አንድ ሞናሊዛ ብለዋል ጳውሎስ ኞኞ ብለው። ሰምተሃል እሱን ነገር?
አውቃለሁ።
ምን አልክ?
ይሄ ምንድን ነው? አቶ መለስ ዜናዊ ነፍሳቸውን ይማር። ምንም ይሁን ምንም የሞተን ሰው መውቀስም ዋጋ የለውም። የአንድን ሀገር ሉዓላዊ ባህላዊ ስራዎችን መናቅ ከሳቸው አንደበት የሚጠበቅ አይደለም። ላሌ ጉማ የወሎ ክፍለ ሀገር የጀግንነት ዜማው እንጂ
ከዛ አንተ በ1977 ተጫወትከው።
አይታሰስም ይጣር ባለለው የጀግኖቹ ሀገር እንዴት ነው ወሎ? ባሌ ጉማ ባሌ ጉማ ባሌ ጉማ ባሌ ጉማ።
የሀገሪቱ የወሎ ክፍለ ሀገር የጀግንነት የባህል ዘፈኑ እንጂ ሌላ አይደለም። ይህን ያውቁታል፣ እሳቸውም በወቅቱም ያውቁታል። ነገር ግን ይህን ማለታቸው ለእኔ አያስደንቀኝም። ምክንያቱም አለማስተዋል ነው። ወንድሜ በጣም አባቴ ታላቁ ጳውሎስ ኞኞ ይህን ባለበት ብዙ በራሱ በኩል በስራውም በኩል ችግሮች ገጥመውታል። ይሄም ደግሞ ስህተት የሆነ ነገር ነው።
አምዱ ጋዜጣው ላይ ነው።
አዎ፣ በጋዜጣ።
ምን ተጠይቆ ነው እንደዛ ያለው?
ዝም ብሎ ነው፣ ራሱ ነው። ከጥላሁን ገሰሰና ከአያሌው መስፍን ተብሎ አልተጠየቀም። በሀገራችን ሙዚቃ የትኛው ነው ትልቅ ዘፋኝ ተብሎ ነው የተጠየቀው። ከሽላሌ ጉማ አንድ ሞናሊዛ ይሻላል ብሎ ጻፈ። እሱ እኮ የብዙ ድምፃውያኖችንም ስብዕና ባላቸው የተፈጥሮ መልክ ጭምር ነበር የሚናገረው እና መቼስ ነፍሱን ይማረው። ለጥላሁን ገሰሰም በእውነት ለመናገር በቅርበት ከሞናሊዛ ላሌ ጉማ ነው የሚቀርበው። የምን የሀገሩ የራሱ ባህል ነው። ሞናሊዛ በእርግጥ አንድ በወቅቱ የሳላት ታላቅ የስዕል art ስዕልን ከፍተኛ ደረጃ ያደረሰች ነች። ይሁን ቆንጅና ውበት ነው።
የሞናሊዛን ያህል ቆንጆ ነች ማለት ነው የፈለገው እዛ ስራ ላይ።
አዎ፣ ግን ቢሆንም ግን ጋሽ ጳውሎስ ያም በማለቱ ጠቅላይ ሚኒስትሩም አብረው ተሳስተው ይሄን በማለታቸው ሁለቱም ከዚህ ዓለም የሉም። ነፍሳቸውን ይማር እግዚአብሔር። ምንም ማለት አይቻልም። የአፍ ወለምታ በቅቤ አይታሽም ይባላል።
በጣም አመሰግናለሁ ይህንን ጨዋታ ስላደረግን። እንግዲህ ጋሽ አያሌው ከሙያህ ከታሪክህ በጣም የተቆነጸለ ጭውውት እንዳደረግን ይገባኛል። ግን ጊዜና ሁኔታ በፈቀደው መጠን እናድርግና ታሪክ እናስቀር በሚል ነው። እንግዲህ ጥሪ አድርገሃል። 50ኛ ዓመት የሙያ ታሪክህን ለማክበር ድጋፍ እንደሚያስፈልግህ ይህንንም ኢትዮጵያውያን ወገኖች ሰምተው ድጋፍ እንደሚያደርጉልህ ተስፋ አደርጋለሁ። እኛም ደግሞ እንቅስቃሴዎችን ስትጀምር በተለያየ መንገድ ለሕዝብ የማሳወቁን ስራ እንሰራለን። ዛሬ እዚህ የርዕዮት ስቱዲዮ ስለተገናኘንና ይህን ጭውውት ስላደረግንም በጣም ደስ ይለኛል።
ክቡራትና ክቡራን ኢትዮጵያውያንና ኢትዮጵያውያት ሁሉ ርዕዮትን ስለተከታተላችሁ፣ ሀሳቦቻችሁን ስለሰጣችሁንና ስለምትሰጡን ከልብ አመሰግናለሁ። ቴዎድሮስ ጸጋዬ አብሬያችሁ ነበርኩ። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስካገኛችሁ ድረስ ቸር ጊዜ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።